ዝጊው ማሬ በሩ ነው። ሰላም ጽግዬ፣ እንዴት ነሽ የኔ ቆንጆ? በጣም ናፍቀሽኛል። አትመጭም? ሰላምዬ፣ እንዴት ነሽ የኔ ውድ? ሰላም። ስልኬ ላኪልኝ። አይ ማሬ። Share share አድርጉ እስኪ ሰው እንዲገባ። I miss you too ጽግዬ፣ እኛም በጣም ናፍቀንሻል። Share share አድርጉ ያላችሁትና ወደ ገደለው ልግባ። ሰላም ሰላም እህት ወንድሞቼ፣ ውድ አማራዎች እንዴት ናችሁ? ዛሬ ነው የመጣሁት ለሁለት ርዕስ ነው። አንደኛው አብይ አህመድን የምንደግፈው ማድረግ ያለበትን ሲያደርግ ይሆናል የሚል ነው። ሁለተኛው ደግሞ የአማራ genocide፣ አማራ የሚደርስበት ጥቃት ወደ ዓለም ሕዝቦች እንዳይቀርብ የሚደረገው ነገር በኢዜማ በአንድነት ኃይሎች እስከ መቼ ድረስ ነው የኢትዮጵያ እየተባለ የአማራ ግፍና በደል የሚሸፈነው ነው? ኢትዮጵያ ችግር ሲደርስባት ማነው አማራ ችግር ሲደርስበት ወደ ኢትዮጵያ ይሄዳል። አማራው ግን ለስንት ዓመት ሙሉ ጨቋኝ እየተባለ ሲደረግ ግን ይህን ትርክት የተቀበለ ነው። ኢዜማ ማለት ከሁለት ቋንቋ በላይ የሚችል እያለ አማራውን ወታደር አድርጎ ብዙ ነገር አለ። ወደ ርዕሱ ልግባና እንነጋገራለን። አብይ አህመድን ለመደገፍ ማንም መቸኮል የለበትም። ምክንያቱም እንደመር ብሎ ወጥቶ ያ ሁሉ ህዝብ ተሰውቶለት፣ አዲስ አበባ ህዝብ ሁሉ ሞቶለት የአዲስ አበባ ዴሞግራፊ አስቀያሪነት ከማለት የደረሱ ናቸው። አሁንም ቢሆን መላው ኢትዮጵያን ማዳን ከፈለጋችሁ ከአማራ ጎን ቁሙ። እውነታው ይሄ ነው። ለምንድን ነው እውነታውን የምትሸሹት? ከአማራ ጎን ለምን አትቆሙ? አብይ አህመድን ለመደገፍ ይሄን ያክል መቸኮል አይጠበቅም። ያኔ ተደመርን ተብሎ ለ2 ዓመት ያለቀውን ህዝብ ለምን አታስቡም?
እንዴት ይረሳል? እናንተ ረስታችሁት ሊሆን ይችላል፣ እኛ ግን አንረሳውም። ከቡራዩ ጭፍጨፋ፣ ከነ ኢንጂነር ስመኘው ሞት፣ ከነ አሳምነው ጽጌ ሞት፣ ከነ አምባቸው መኮንን ሞት ጀምሮ ያለውን ልንረሳው አንችልም፣ አንረሳውም። ስለዚህ ሰላም፣ አሁንም አብይን ለመደገፍ አትቸኩሉ። ምንም የሚያስቸኩል ነገር የለውም። እውነት አብይ አህመድ ፍርድን ከሰጠ፣ ለጀዋር ትክክለኛ ፍርድ ከተሰጠው በኋላ የእውነት ኢትዮጵያውያንን መርዳት፣ ኢትዮጵያን ደግሞ ማዳን የእውነት የሚፈልግ ሰውዬ ከሆነ መደገፍ እኮ የትም አያደርስም እኮ። ቀስ ብላችሁ ትደግፉታላችሁ። የትም አያደርስም። ግን እስካሁን ድረስ ፍርድ ሲሰጥ አላየንም። የውሸት ነው። ምክንያቱም ፍርዱ እስካልተሰጠ ድረስ ይሄን ያክል መቸኮሉ ተገቢ አይደለም። ቸኩለን ተደምረን መከራን ከፍለናል። ለምንድን ነው አሁን ደግሞ ቸኩለን ኢትዮጵያን እናድን እያልን ኢትዮጵያን ከሚያጠፋ ሰው ጋር አብረን ለመሆን የምንጥረው? አብይ ማለት ኢትዮጵያን እያጠፋ ያለ ሰው ነው። Anyhow ወደዳችሁም ጠላችሁም ይሄ ነው ሀቁ። አብይ ኢትዮጵያን ማጥፋት ባይፈልግ ኖሮ የሀገርን ሰላም አውራጅ ነበር። የሀገር ሰላም የሚያሳስበው ሰው ነበር። የሀገር ሰላም ቅድሚያ የሚሰጥ ነበር። እሱ ግን የሀገር ሰላም ሳይሰጥ ከኤርትራ ይሄዳል፣ ሱዳን ሄዳል፣ አረብ ሀገራቶች ይሄዳል፣ የተለያዩ ቦታዎች ይሄዳል። ይሄንን ያየነው እስከ ዛሬ ድረስ ከተደመርም በኋላ እውነታውን ለምን እንሸሻለን? እውነታውን ከመሸሽ ይልቅ እውነታውን ተጋፍጠን ኢትዮጵያ ማዳን የምትፈልግ ሁሉ አማራው በየቦታው እንዲደራጅ ራሱ እንዲጠብቅ ለምን አትረዱትም? ለምን ሌላው ህዝብ እንዲጠፋ ትፈልጋላችሁ? ለኢትዮጵያ እስካሁን ወደዳችሁ ጠላችሁ መከታው አማራ ነው። ደሙን እየከፈለ እስካሁን የሚያቆያት አማራ ነው። አሁንም ደሙን እየከፈለ እያቆየላችሁ ያለው አማራ ነው። የሚፈልጉትም ይሄንን ትልቁን ኃይል መምታት እንጂ ይሄ ትንንሹማ አያቅታቸውም እኮ፣ የታወቀ እኮ ነው። የሚፈልጉት ትልቁን ኃይል ካዳከሙ በኋላ እንዴት እንደሚወሯችሁ ታውቃላችሁ። ደቡቡን ሳይቀር ሁሉ ከፋፍለዋል፣ በክልል በታትነዋቸዋል። ከዛ በኋላ ማንኛውም ኃይል ሊያግታችሁ አይችልም። የአማራ ህዝብ ግን እስካሁን ድረስ ደሙን ከፍሎ ሀገር አቆይቷል። አሁንም እያየን ያለ ነው። ደሙን እየከፈለ ጠብ እያደረገ ሀገር እያቆየላችሁ ነው። ጥላቻችሁ ግን ለአማራ ህዝብ ነው። ስለዚህ አብይን ለመደገፍ ሁሉም ኢትዮጵያዊ መቸኮል የለበትም። ሁሉም ኢትዮጵያዊ እውነት የቆመ ከሆነ ያ ሁሉ የንብረት ውድመት ያደረሱትን፣ ያ ሁሉ በአንድ ሰው ነፍስ መንግስት እንኳ ባመነው ከሄድን 200 ምናምን ሰዎች የተገደሉትን ፍርድ ሲያቀርብና የነ ጀዋር መሐመድን የዚህ ሁሉ ሴራ ጠንሳሾች የነ ጀዋር፣ የነ በቀለ፣ የነ ሕዝቅኤል ጋቢሳ ምናምን የሚባሉትን ፍርድ ሲሰጥ ነው። ለእስክንድር ያልሆነች ኢትዮጵያዊነት በአፍንጫ ትውጣ። ከሱ በላይ ኢትዮጵያዊ የትም አታገኙ። እውነታው ይሄ ነው። ግን ለእስክንድር የቆመ ኢትዮጵያ ያላየ ነው። ከአብይ አህመድ በሉ ማን በሉ ከሁሉም በላይ የቆመላት ለኢትዮጵያ እስክንድር ነው። አማራነቱን እንኳ አንድ ቀን ደፍሮ አማራ ነኝ ሳይል ኢትዮጵያዊ ነኝ እያለ አንገቱን ገትሮ የሚከራከርላችሁ፣ ለሌሎቹ ክልሎች ለትንሾቹ ሁሉ ሳትቀሩ የሚጮህላችሁ የሰብአዊ መብት ተሟጋች ጋዜጠኛ እስክንድር ነጋ ነው። እናንተ ግን ድጋፋችሁ ለአብይ ነው። ትክክል አይደለም። እውነት እውነት እውነትን ብሎ መሄድ እንጂ መንግስትን በመለማመጥ፣ መንግስትን በአቤት ሽሮሮ በማለት የሚመጣ ለውጥ የለም። እውነትን ተጋፍጣችሁ ድጋፍ የሚያስፈልገው ከሆነ አብይ እውነተኛ ፍርድ ከሰጥ፣ ጀዋርን ስላሰረ ብቻ ሌላውን ለማስደሰት እነ እስክንድር፣ እነ ይበልጣንን፣ እነ ይልቃንን፣ እነ ልደቱን ሰብስቦ ያሰረበት የእሱ አንዱን ለማስደሰት አንዱን ምንድነው አብሮ የፖለቲካ መቆመሪያ ላረጋችሁ ለዚህ ብላችሁ እናንተ ለዚህ ብላችሁ ለአብይ ድጋፍ ካደረጋችሁ የእውነት ጥላቻችሁ ከአማራ ሕዝብ እንጂ ከአብይ ጋር እንዳልሆነ፣ ማነው ከጀዋር ጋር እንዳልሆነ ወይም ከሌሎቹ ጋር እንዳልሆነ ተረድቻለሁ። ሌላው ሁለተኛውና ዋናው ነገር አማራ አብይን እደግፋለሁ ካለ ዋ ትክክል ነፂ፣ ትክክል ነፂ ዮርን ልክ ነሽ። ይህ አጭበርባሪ አብይ አህመድ። የሮስዬ እንዴት ነሽ የኔ ቆንጆ? ሰላም ነው? አዎ ልክ ነሽ ሮስዬ። ስለዚህ ሁለተኛውና ዋናው ደግሞ በአውሮፓ፣ በካናዳ፣ በለንደን ወይም በአሜሪካ በየትም ቦታ የሚወጡት ኢትዮጵያውያኖች የተባሉት እኚህ ኢትዮጵያውያኖች የአማራ genocide stop Amhara genocide ብለው banner አሰርተው የወጡትን ይሄ ምንድን ነው ያጣላናን ያለያየናን የምትል አንዲት ሴት ድምጽ እየሰማው ነበረ። የተገደለው አማራ ደም ደም አይደለም? የሞተ የአማራ ደም ደም አይደለም? በአንቺ ቤት አማራ እንድንባልም እንኳ አይፈልጉም። ካልፈለጋችሁ ጥርግ በሉ። ወደምትፈልጉትን ይዛችሁ ለምን አልወጣሽም? አንቺ የተናገርሽው ሴት ይሄን ያልሽው የአማራ ደም እንዲባል ካልፈለግሽ ሌላ የሞተውን ለምን ይዘሽ አልወጣሽም? አንቺ አስመሳይ፣ አንቺ የአብይ ተላላኪ።
እናንተ ቆሻሻ ኢዜማ የተባላችሁ ቆሻሻዎች ድሮም በአማራ ደም ነግዳችሁ ነግዳችሁ አልተሳካላችሁም። መውደቂያ የሌላችሁ አጥንት እናንተ እኮ ማለት ለእኛ ምንድን ናችሁ? የተጣበቀ መዥገር፣ ለአማራ ሕዝብ መዥገር ናችሁ። ኢዜማ ማለት መዥገር። እንዴት የአማራ genocide ብለህ ትወጣለህ? ይሄማ ያጣላናል። ያጣላ ያጣላ። ስለሞተው አማራ ደሜ ይቆጨኛል። በአንድ ነፍስ እኮ ነው 200 ምናምን ሰው የተገደለው። ለዛውም መንግስት ባመነው የወደመውን ንብረት እናውቃለን። የወደመውን ንብረት ችግር የለውም፣ በንብረት ይተካል። ግን የፈሰሰው የሰው ደም ነው። ገባሽ? ለአንድ ሰው ተብሎ ነው፣ ለሀጫሉ ተብሎ ነው ያ ሁሉ ሰው የተገደለ። ያ ሁሉ በሚሊዮን እኮ ነው። በአንድ ሰው ነፍስ 200 ምናምን ነፍስ መቀየር ማለት ያስቆጫል። ዘረኛ ካስበለኝ ነኝ፣ ግጥም አድርጌ እነግራችኋለሁ። አዎ ዘረኛ ነኝ። የወገኔ ደም ካላመመኝ የማን ደም ያመኛል? ለአንድ ነፍስ ተብሎ የኔ ወገን ያ ምስኪኑ የዋሁ የማያውቀው ፖለቲካ ውስጥ የሌለበት ዘረኝነት የሌለበት በዛ የለፈለፈው ሳይሆን ምንም ነገር የሌለበት ምንም የማያውቀው ምስኪኑ ሰርቶ ለፍቶ ልጆቹን የሚያስተምረው አንገቱን ደፍቶ የሚኖረው ገበሬ እኮ ነው የሚገደለው። በላዩ ላይ ቤት እየነደደ ስንቱን ነገር ነው ያየ ነው። ይኸው መጣ እኮ ኢንተርኔት ተለቀቀ እኮ አየ ነው እኮ። አንድ ቤተሰብ አምስት ቤተሰብ ጭንቅላት አንገታቸውን ቆርጠው እኮ ጭንቅላት ዱላ ላይ ሰክተው እኮ ነው የጨፈሩት። ታዲያ ከዚህ በላይ ያላመመኝ የዚህን ግፍ ለዓለም ያላሳወቅኩኝ ምን ነው? አማራ ጨቋይ ሲባል ግን አማራ ጨቋይ ነው፣ ከዚህ በኋላ አማራ ስልጣን ላይ መውጣት የለበትም እኮ ያለ እኮ ነው ኢዜማ። ከምኑ ላይ? ከማኒፌስቶ ላይ ያካተተ እኮ ነው ኢዜማ። አናውቅም እንዴ? ከዚህ በኋላ አማራ ብዙ ዓመት ገዝቷል። አማራ ግን ስልጣን ከለቀቀ 100 ዓመት አልፎታል። 50 60 ዓመት አልፎታል። አፄ ኃይለ ሥላሴ ከወረደ በኋላ ደርግም ኦሮሞ ነው። መለስም 27 ዓመት፣ አፄ ኃይለ ሥላሴ ማነው ደርግ 17 ዓመት እና 30 ዓመት 47 ዓመት። አሁን ደግሞ እና አብይና ይሄ ማነው ኃይለ ማርያም 8 ዓመት በጠቅላላ 50 ምናምን ዓመት አማራ ስልጣን ከለቀቀ ግን እስካሁን ድረስ እላያችን ላይ ተዘፍዝፋችሁ አማራ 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 ስትገሉን አማራ፣ ስትቦጭቁን አማራ፣ ስታሳድዱን አማራ፣ ስታጥላሉን አማራ፣ ሞተን ግን genocide ይቁም የአማራ ሕዝብ ሲባል no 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 ይሄ ያጣላናል፣ no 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 ይሄማ ያጣላናል። የሚያጣላሽ ያጣላሽ እያንዳንድሽ አይገርምሽም? እንኳን ማጣላት የፈለግሽውን ያድርግሽ። በጭንቅላትሽ አስቁሞ ያስደንስሽ። እሺ በጭንቅላትሽ እያቆመ ያስደንስሽ። አማራ ነው የተገደለው። አማራ ነፍጠኛ እየተባለ ነው የምንገደለው። እንዴት ነው ታዲያ ነፍጠኛ እየተባልኩ እየተገደልኩ በዘሬ እየተጠላሁኝ ኢትዮጵያ ሁኝ የምትሉኝ? ለምን ኢትዮጵያ ገደል አገባ? ምን አገባኝ? ኢትዮጵያን መጥላት መብታችሁ ነው። አማራን ግን መጥላት አትችሉም። ምክንያቱም እኔ አማራ ነኝ። አማራ ወገኔ ያመኛል። በቅድሚያ የአማራ ወገኔ የደሜ ያመኛል። ከዛ ቀጥሎ ደግሞ ኢትዮጵያ የምትባለዋ የጋራ የእኩል ነች። የትግሬው፣ የኦሮሞው፣ የአማራው፣ የጉራጌው፣ የደቡቡ፣ የካምባታው፣ የቤንሻንጉሉ፣ የጋምቤላው፣ የሁሉም የአፋሩ ነው። የአማራ ሸክም አይደለችም። አባቶቻችን የአንዳችሁ ቋንቋ ሳይጠፋ ግብፅ እንኳን የምታየው ትልቁ አሁን ኢትዮጵያን የምታስፈራራው እንኳን ሳይቀር ቋንቋ ጠፍቶ በአረብኛ ነው የምትተዳደረው። ቋንቋ ሌላ ነበር። ኢትዮጵያ ግን የኛ አባቶች ግን ቋንቋችሁ ሳይጠፋ እንደምትደላቀቁበት ፊደል የሌላችሁ ቋንቋችሁ እንድትደላቀቁ ያደረጓችሁ ግን የኛ አባቶች ናቸው። በእኛ አባቶች ናቸው ቋንቋችሁን፣ ሃይማኖታችሁ፣ ሁሉን ነገራችሁን ጠብቀው ለዚህ ያደረሷችሁ። ግን መከራቸውና ስማቸው ገዳይ እንዲባይ እየተባሉ ከማንም በላይ ያልተደረገባችሁ ስርዓቱ ነው። ስርዓቱ ደግሞ እናንተን ብቻ አላስገደለም። የተገደለው አማራ ሲጠቀስ በማንም በአፄዎቹ ዘመን ነፍ ነው፣ ግን ስርዓቱ ነው እንጂ የእነሱ ችግር ስላልሆነ እኛ አንወቅሳቸውም። እናንተ ግን የበታችን ዘላለማችሁ እንዳጠቃችሁ በአናታችሁ ተተከሉ። ዘላለማችሁን ዘላለማችሁን የየየየየየ ወይ አማራ ነፍጠኛ መጣብን ሲሉ የምትሮጠው ሁሉ ግማታም። አሁን ግን ገዳይ ሆነ ጊዜ አመቼ ብለህ ጊዜ የሰጠው ቅል ድንጋይ ይሰብራል። እንደፈለጉ እየገደሉ እኔ ስለ ገዳዮቹ ተውት። አንዴ አስጠልተውኛል። ያስጠሉኝንም ድጋሚ መናገር አልፈልግም። በጣም አስጠልተውኛል። ኢትዮጵያዊ ከነዚህ ጋር ከምባል even የሚያስጠላው እዚህ ሀገር ላይ በጣም የሚናቀው ምንድን ታውቃላችሁ? ባንጋሊ የሚባል ስድብ ነው ሁሉ። እውነቴን ነው የምላችሁ። እዚህ ሀገር ላይ የባንጋሊ ዜግነት ቢኖረኝ ይሻለኛል ከነ እንትና ጋር ከነ እንትና ጋር ኢትዮጵያዊ ከምባል። አልፈልግም። አማራ ነኝ በቃ አልፈልግም፣ መብቴ ነው። እና ስንገደል ለምን አማራ ተባለ? እንዴት አማራ ትላላችሁ? የማያጣላናል እንኳን ማጣላት ቀርቶ በጭንቅላትሽ ቆመሽ ደንሽ አድርሱላት ለዛች ይሄ ላለችው ስሟን እንኳን አላውቀውም። I don't know ማን እንደሆነ ስሟን፣ ግን እንደዛ እያለች ነበር የኢዜማ አስተባባሪዋ ሰልፍ። ከዚህ ሰልፍ እኮ የወጡ አማራዎች አሉ። እኔ በማንም አላዝንም። በአማራው ዲያስፖራ ነው የማዝነው። ለወገኑ ቆሞ፣ ለወገኑ ብር እየረዳ፣ ለወገኑ አያስታጥቅ ምን አይል፣ ሌላው ያስታጥቃን፣ ድርጅት ይረዳን፣ ቴሌቪዥን ሚዲያ ያላቸው ችግራቸው ይነገርላቸዋል፣ ግደሉ የሚባልበት ይነገራቸዋል። እኛ ግን አንድ ቴሌቪዥን እንኳ ቢኖረን እሱንም በትርምስና በእንትን አጠፋችሁ። የእርስ በርስ ምቀኝነት፣ የእርስ በርስ ምቀኝነት የኛ የራሳችን ችግር ሆኖ ይኸው እንኳን ደስ ያላችሁ። ወገናችን እንደፈለገ እየተገደለ ነው። ይሄን ያደረጋችሁ ጎጠኞች ተሰግስጋችሁ እዛ ጋር መከራችንን ያበላችሁን ጎጠኞች እንኳን ደስ ያላችሁ። ይሄን ነበር ይመጣን ብለን የፈራ ነው። ከዚህ በላይ ገና ይመጣል። ተከበናል። አዎ ተከበናል። ገና ከዚህ በላይ መከራ ሊመጣ ይችላል። ይሄንን መቋቋም ካቃተህ፣ ከትግሬው ማትማር፣ ከኦሮሞ ማትማር ከሆነ የአማራ ሕዝብ ጎንደሬ ነኝ፣ ጎጃሜ ነኝ፣ ወለየ ነኝ፣ ሸዋዬ ነኝ እያልክ ከተጃጃልክ ተጃጃል። የራስ ችግር ነው፣ የአማራው ችግር ነው። ትግሬው እንትን አለ፣ አዲግራት አለ፣ ውቅሮ አለ፣ መቀሌ አለ፣ ሽሬ አለ፣ ሽራሮ ምናምን የተለያዩ ቦታ እኮ አለ፣ እንደርታ አለ፣ እንዳምን የሆነ ስም አለ ነፍ ግን እኔ ትግሬ ነኝ ብሎ ነው የሚወጣልህ። የእኛ ግን እዚህ ጋር ሲላፋ እርስ በርስ ሲዋቀቀጥ ይውላል። ጠላት እንዲያሰብስፎ በየዙሪያው መጥቶ ሊጨምቀው እየተዘጋጀለት እሱ ነው። እኔማ እንትን ነኝ አትምጡብኝ፣ እኔ እኮ አንደኛ ነኝ፣ እኔ ከእናንተ ክፍላለሁ፣ እኔ አፄዎቹ ዘር እኔ እኮ አንገሽግሻችሁኛል ሁላችሁም። በነገራችን ላይ ሁላችሁም ናችሁ ያንገሸግሻችሁ። በጣም አመሰግናለሁ። ይሄን ነገር መናገር ነበር የመጣሁት። ጨርሻለሁ። Thank you, bye።